አውደ ኤሌክትሪክ።
አውደ ኤሌክትሪክ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ የኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል። አውደ ኤሌክትሪክ።
አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን።
ሰላም አድማጮች፣ እንዴት ቆያችሁ? ዘውትር በዚህን ሰዓት በየ15 ቀኑ የሚደመጠው የአውደ ኤሌክትሪክ የሬዲዮ ፕሮግራማችን ተጀምሯል። የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር በሚያቀርብላችሁ በዛሬው መሰናዷችን ከባለፈው የቀጠለውን ተከታይ ክፍል በአብይ ጉዳያችን እንመለከተዋለን። የኢትዮጵያ ኤሌክትሪክ አገልግሎት ለደንበኞቹ ግንዛቤ ቢያገኙልኝ ሲል በሁሉም አማራጮች እያስተማራቸው ከሚገኙ አራት አብይ ርዕሰ ጉዳዮች መካከል ሁለቱን ባለፈው ክፍል የተመለከትነው ሲሆን ለዛሬ ደግሞ ቀሪዎቹን ሁለቱን ማለትም ውጤታማ የኃይል አጠቃቀምና የኤሌክትሪክ አጠቃቀም ደህንነትን በተመለከተ ጥቂት የምንላችሁ ይኖረናል። በቆይታችን የተመረጡ የተቋሙ ሰሞንኛ መረጃዎችና የዜማ ግብዣም ተካተዋል። አድማጮች፣ አሁን በቀጥታ ወደ ሰሞነኛ ወሬዎቻችን እናቀናለን። ብሩክ ድንቁ ያቀርበዋል።
በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 4060 ኮንዶሚኒየም በተባለው አካባቢ 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ፖሊስ አስታወቀ። የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተጠርጣሪዎቹ ሐሰተኛ ሰነዶችን በማዘጋጀት ለመዝረፍ ያደረጉት ሙከራ እንዳይሳካ የተደረገው ርብርብ ምሳሌ ሊሆን እንደሚችልም ገልጸዋል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ 4060 ኮንዶሚኒየም ግምቱ 54 ሚሊዮን ብር የሚሆን የኤሌክትሪክ ኃይል ማሰራጫ የመዳብ ሽቦ ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ ሐምሌ 4 ቀን 2017 ዓ.ም ሊያዙ መቻላቸውንም አንስተዋል። በወቅቱም መጫኛ ክሬንና ከኤሌክትሪክ አገልግሎት የተጻፈ የሚመስል ሐሰተኛ ደብዳቤ በመያዝ ለኮንዶሚኒየሙ ኮሚቴዎች በማቅረብ ለማጭበርበርም ሙከራ አድርገዋል። የመሬት ውስጥ የኤሌክትሪክ ኬብሉ ለነዋሪዎቹ ከተዘረጋ በኋላ የተረፈ ሲሆን ወደ ሌላ ፕሮጀክት ለማዘዋወር በሂደት ላይም እንደነበር ፖሊስ መረጃ እንዳለው አሳውቋል። ከዝርፊያ ሙከራ ጋር በተያያዥነት አምስት ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት የደቡብ አዲስ አበባ ሪጅን ቁጥር 2 ማዕከል ኃላፊ ሀምሳሉ ደርበው በበኩላቸው እንደዚህ ያሉ ዝርፊያዎች በተቋሙና በህብረተሰቡ ላይ ከፍተኛ ጉዳት እንደሚያስከትሉ አንስተዋል። በኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ ስርቆቶችና ሌሎች ወንጀሎችን በተመለከተ ህብረተሰቡ የሚያደርገውን ትብብር አጠናክሮ ሊቀጥል ይገባልም ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ከፍተኛ የስራ ኃላፊዎች የ2017 በጀት ዓመት እቅድ አፈጻጸምንና የ2018 በጀት ዓመት እቅድ ግምገማ አካሂደዋል። የተቋሙ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው በግምገማው ማጠቃለያ ላይ እንደገለጹት የ2017 በጀት ዓመት እቅድን ለማሳካትና የደንበኞችን እርካታ ለማሳደግ በተደረገው ከፍተኛ ጥረት የባለድርሻ አካላት፣ የተቋሙ ማኔጅመንት አባላትና የሰራተኛ ማህበር ስራ አስፈጻሚ አባላት ድርሻ የጎላ መሆኑን ገልጸዋል። ተቋሙ ተግባራዊ ያደረገው ሪፎርም በጥብቅ ዲሲፕሊንና ክትትል በመመራቱ በ100 ቀን እቅድ በተደረገ ርብርብ በተጠናቀቀው በጀት ዓመት በሁሉም መስኮች የተሻለ ውጤት ማስመዝገብ ችለናል ብለዋል። አዲስ ኃይል ፈላጊ ደንበኛን ተጠቃሚ ለማድረግ፣ የኃይል መቆራረጥን ለመቀነስ፣ ብልሹ አሰራሮችን ለመቅረፍ፣ አስተማማኝና ደንበኛ ተኮር አገልግሎት ለመስጠት አበረታች ስራዎች መከናወናቸውንና ለተያያዘው በጀት ዓመት የበለጠ መነቃቃትን የሚፈጥሩ መሆኑን ጠቁመዋል። በተጨማሪም በሀገር አቀፍ ደረጃ እየተከናወነ በሚገኘው የኮሪደር ልማት ስራ ተቋሙ የሚጠበቅበትን ድርሻ በብቃት ለመወጣት ከፍተኛ አመራሩ የአፈጻጸም ሂደቱን በጥብቅ ክትትል በየሳምንቱ እየገመገመ እንደሚገኝ በመጠቆም ከአገልግሎቱ ጋር በተያያዘ መረጃን ለደንበኛውና ለሕብረተሰቡ በተለያዩ የሚዲያ አማራጮች በወቅቱ ተደራሽ ከማድረግ አንጻር ለውጥ መምጣቱን ባደረጉት ማጠቃለያ ገልጸዋል። ግምገማው የተካሄደው ከሰራተኛ ማህበር ተወካዮች ጋር በጋራ መሆኑም ተገልጿል።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በትብብር የሚያቀርብላችሁ አውደ ኤሌክትሪክ ፕሮግራማችን መደመጡን ቀጥሏል። ወደ አብይ ጉዳያችን እንሻገር። የኢትዮጵያ ኤሌክትሪክ አገልግሎት አራት ዋና ዋና ጉዳዮችን ለማስተማር ጥረት እያደረገ ይገኛል። ባለፈው ሳምንት በተለይ ለማህበረሰቡ ቅርብ ናቸው ከተባሉ ጉዳዮች ሁለቱን ማለትም የፍጆታ ክፍያ ስርዓትና የታዳሽ ኃይል አማራጭ ምንጮችን በተመለከተ ጥቂት ብለናችሁ እንደነበር ይታወሳል። በዛሬ አብይ ጉዳያችን ደግሞ ቀሪ ሁለቱ ርዕሰ ጉዳዮች ላይ መንግስቱ ስፍር የሚላችሁ ይኖረዋል። ወደዚያው እንሻገር።
በኢትዮጵያ የኤሌክትሪክ ኃይልን በቁጠባና በብቃት መጠቀም የሀገርን የመልማት ትልምና ምኞት ለማሳካት ብሎም የዜጎችን የኑሮ ጥራት ለመጨመር እምቅ አቅም ያለው ስለመሆኑ ይነሳል። ይህ ደግሞ መንግስትን ጨምሮ የተለያዩ ተቋማትና የማህበረሰቡን ያላሳለሰ ጥረት የሚጠይቅ ነው። ውጤታማ የኃይል አጠቃቀም የሀገራትን የኢኮኖሚ እድገት ለመደገፍ፣ የኃይል አቅርቦት መቆራረጥን ለመቀነስና ለአካባቢ ጥበቃ ብሎም ለሕዝቡ የኑሮ ደረጃ መሻሻል ወሳኝነት አለው። ኢትዮጵያ በውሃ ኃይል ማመንጫዎች ወይም hydroelectric power plants የበለጸገች ብትሆንም ከጊዜ ጊዜ የኃይል ፍላጎት እያሻቀበ መምጣትና በተቃራኒው ደግሞ የኃይል አቅርቦት ውስንነት አሁንም ፈተና ሆኖ ቀጥሏል። በሁለቱ ጽንፍ ያሉትን ተግዳሮቶች ለማስታረቅ ታዲያ ባለሙያዎች እንደ ሁነኛ መፍትሄ የሚያስቀምጡት ውጤታማ የኃይል አጠቃቀምን ተግባራዊ በማድረግ ብክነትን መቀነስን ነው። ለመሆኑ ውጤታማ የኃይል አጠቃቀም ስንል ምን ማለታችን ይሆን? በኢትዮጵያ ኤሌክትሪክ አገልግሎት የሽያጭና ደንበኞች አገልግሎት ዳይሬክተሩ ይሄይስ ስዩም።
ውጤታማ የኃይል አጠቃቀም ማለት ደንበኞች በቅድመ ክፍያም ሆነ በድህረ ክፍያ ገዝተው የሚጠቀሙትን ኤሌክትሪክ ለተባለለት ዓላማ ማዋል ነው። ለምሳሌ በቀላል አነጋገር አንድ ሰው እንጀራን ለመጋገር ኤሌክትሪኩን መጠቀም ከፈለገ የሚጠቀመው የምጣድ quality በጣም ወሳኝ ነው ማለት ነው። አባካኝ የሆነ ያንን የሚፈጠረውን ሙቀት ወደ አየር የማይልክ ወይ ደግሞ ወደ አየር የማይልክ የማያባክን መሆን አለበት። ይሄ ማለት እንግዲህ ምጣዱ ከሚሰራበት material ይጀምራል ማለት ነው። ሙቀትን አምቀው የሚይዙ material ኦችን ከመጠቀም ጋር አብሮ ይያያዛል ማለት ነው።
የኃይል ፍላጎት መጨመር፣ ፈጣን የህዝብ ቁጥር እድገት፣ የከተሞች መስፋፋትና የኢንዱስትሪ ልማት ማደግ በኢትዮጵያ የኤሌክትሪክ ኃይል ፍላጎትን በከፍተኛ ደረጃ እያሳደገው ይገኛል። ምንም እንኳ ኢትዮጵያ ከፍተኛ የኤሌክትሪክ ኃይል የማመንጨትና የማዳረስ እምቅ አቅሙ ቢኖራትም አሁን ያለው አቅርቦት የሚጠየቀውን ፍላጎት ሙሉ ለሙሉ ለማሟላት በቂ ነው ተብሎ አይታሰብም። ከታላቁ ህዳሴ ግድብ ግንባታ በኋላም እንኳ ቢሆን ኢትዮጵያ የሚያስፈልጋትን የኃይል አቅርቦት መጠን ሙሉ በሙሉ የምታሟላበት ደረጃ ላይ አትደርስም። ለዚህም መንጭቶ የተሰራውን ኃይል በአግባቡና ውጤታማ በሆነ መንገድ መጠቀሙ ይህንን ክፍተት ከመሸፈን አንጻር ሚናው የጎላ ስለመሆኑ በአገልግሎቱ የሽያጭና ደንበኞች senior analyst ኡ ተስፋዬ ሞገስ ይገልጻሉ።
የዚህ የኃይል አጠቃቀም ላይ efficient use of energy ብንለው ወይም ደግሞ ውጤታማ የሆነ የኤሌክትሪክ አጠቃቀም ብንለው ይሻላል ከብክነት ይልቅ። ያኛው ምንድነው? እነዚህ ላይ ምንድነው የምንመለከታቸው? ቤት ውስጥ ነዋሪዎች ወይም ደንበኞች ምን እንዴት ነው የሚጠቀሙት ኤሌክትሪክን የሚለውን በዋዛ ፈዛዛ ቀላል የሚመስሉ ነገሮች ግን bill ላይ የወራዊ ፍጆታችን ላይ በደንብ ለውጥ ያለው የኃይል አጠቃቀም እንዲኖረን ያደርጋሉ። ለምሳሌ የማብሰያ እቃዎች ላይ የማብሰያ እቃዎቻችን ምን መሆን አለባቸው? በጣም ለምናበስልበት እቃ ወደ ውጪ የማያወጣ፣ ኃይሉን ወደ ውጭ የማያባክን፣ አካባቢን የማያሞቅ፣ ለተጣደው ነገርም ብቻ እሱን በአግባቡ ሊያበስል የሚችል ጥራቱን የጠበቀ ስቶቮች፣ ማብሰያዎች ቢሆኑ፣ ሰፋፊ የምድጃዎችን ባንጠቀም፣ ሰፋፊ ምድጃ ላይ ጠባብ የሆኑ ድስቶችን ስናደርግ ትርፉ ምንድነው የሚሆነው? ብክነት ነው የሚመለክ ያችን ቦታ። ለምሳሌ አሁን እንደው ጀበናን እንመለከተው። ቂጡ ሹል ነው። ስቶቭ ላይ ሲቀመጥ አያገኘውም ሙሉ ለሙሉ ቆይቶ ነው የሚፈላው። ስለዚህ እንዲህ አይነት አጠቃቀም ለኃይል ብክነትና ላለን efficient የሆነ ወይም ደግሞ ውጤታማ የሆነ የኃይል አጠቃቀም እንዳይኖረን ያደርጋል።
በኢትዮጵያ ዋና ዋና የኤሌክትሪክ ማከፋፈያና ማመንጫ መስመሮቹን ከተመለከትን ደግሞ የኤሌክትሪክ መስመሮች ዕድሜ መግፋት፣ የብልሽት ጥገናዎች መዘግየት፣ የኃይል መስመሮች ላይ የሚደርሱ ሰው ሰራሽና የተፈጥሮ አደጋዎችና በመሰረተ ልማት ላይ የሚፈጸሙ ስርቆቶች ከፍተኛ የኃይል ብክነትን ያስከትላሉ። የቆጣሪዎችና የማከፋፈያና የማሰራጫ መስመሮች የመሸከም አቅም ማነስ እንዲሁም የዘመናዊ የኃይል ቁጥጥር ስርዓቶች እጥረት የኃይል አቅርቦት አስተማማኝነት ላይ የራሱ የሆነ አሉታዊ ተጽዕኖን ያሳድራል። ይህ በተቋም ደረጃ መፍትሄ የሚያሻው ሆኖ ሳለም እያንዳንዱ ሰው ደግሞ በቤቱ የኤሌክትሪክ ኃይልን ውጤታማ በሆነ መንገድ መጠቀምና ኃይልን ለመቆጠብ መሞከሩ ችግሩን ለመቀነስ ብሎም ለመቅረፍ ከሚረዱ ተግባራት መካከል የሚጠቀሱት ናቸው።
ሌላው ከአምፖል ጀምሮ የምንጠቀማቸውን ቤት ውስጥ ተቀምጠን የማንጠቀምባቸው ክፍል ውስጥ መብራት መብራት የለበትም። ምንም አገልግሎት ሳይሰጥ መብራት እንዲበራ መሆን የለበትም። ሳሎን ከሆነ ቤተሰብ ራት እየበላ ያለው መኝታ ቤት ያለውን ማጥፋት ነው። በረንዳ ላይ ያለውን ማጥፋት ነው። በሚያስፈልግበት ጊዜ ማጥፋት ያስፈልጋል ማለት ነው። የኃይል አጠቃቀማቸውን ደንበኞች በዚህ መቆጣጠር ይችላሉ ማለት ነው።
በተለይ ከምግብ ማብሰያና ማቆያ ዕቃዎች ጋር በተያያዘ ጥንቃቄ ማድረግ ያስፈልጋል። በዓለማችን ያሉ አብዛኞቹ የኃይል ማመንጫዎች ከሚያመነጩት ኃይል ቀላል ግምት የማይሰጠው የኃይል መጠን በሙቀት መልክ የሚባክን መሆኑም ጥናቶች ያሳያሉ። በቤት ውስጥም ቢሆን ከዚህ አይተናነስም። ላብነትም እንደ አሜሪካ ያሉ ሀገራትን ስንመለከት እቤት ውስጥ ከሚጠቀሙበት ኃይል 60% የሚሆነውን እንደሚያባክኑ መረጃዎች ይጠቅሳሉ። በተለይ በኤሌክትሪክ ኃይል የሚሰሩ የመገልገያ መሳሪያዎች ረጅም ጊዜን በ standby mode ላይ የሚቀመጡ ከሆነ ከሚጠቀሙበት ኃይል 75%ውን ለብክነት የሚዳርጉበት እድል ሰፊ እንደሆነ ይነገራል። ቀደም ሲል የምንጠቀምባቸው የመስታወት አምፖሎች ወይም incandescent lights የሚባሉቱ ማለት ነው፣ ከሚጠቀሙት ኃይል ወደ ብርሃን የሚቀይሩት 5%ውን ብቻ ሲሆን 95%ውን ኃይል ወደ ሙቀት በመቀየር ለብክነት የሚዳርጉ የአምፖል አይነቶች ናቸው። ታዲያ ውጤታማ የኃይል አጠቃቀም ስንል እንዲህ ያሉ አባካኝ ስርዓቶችን ጭምር ማሻሻልና መቀየርን ያካተተ ሊሆን ይገባዋል።
ሌላው ምንድነው? አንዳንዴ ስንጠቀም oven ኦችን በሰዓትና በ temperature በተለካ oven ባለማየታችን የውስጡ የከተትነውን ዕቃ ወይም የምናበስለውን ምግብ ለማየት በተደጋጋሚ መክፈት የያዘውን ሙቀት ይለቃል። ስለዚህ ደግሞ መልሶ እንደገና ይይዛል እና የከተትነው ነገር በሰዓት ከሆነ በሰዓት በስሎ እንዲወጣ ብናደርግ በያዘው ሙቀት ያበስልናል ማለት ነው። ደጋግሞ አለመክፈት ይሄ በራሱ ይቆጥባል። ፍሪጆችም ላይ ስንመለከት በክረምት ጊዜ ምንድን ነው የምናደርገው? ድሮ በነበረበት ዝም ብለው አስቀመጥንበት ነው ወይስ እንቀንሰዋለን? አሁን ባለው ያለውን የቤት ውስጥ ያለው ወይም ደግሞ የአካባቢውን የአየር temperature በመገንዘብ ያለንን ነገር መቀነስ እሱም አንድ ትልቅ ጠቀሜታ አለው የኃይል አጠቃቀማችን ላይ። ሁለተኛው ሌላው ደግሞ ምንድነው? የበሰለ ምግብ ወደ ፍሪጅ ስናስገባ ከነሙቀቱ ማስገባቱ በራሱ ፍሪጁ ከፍተኛ ኃይል እንዲጠቀም ያደርገዋል። ስለዚህ ውጭ አቀዝቅዘን ብንከተው የተሻለ። ውጭ አቀዝቅዘን ማለት እሳቱን ያለው ሙቀት ለቆ ቢገባ የዛ ላይ ያለው የተወሰነ ጊዜ ውጭ ተቀምጦ ለቆ ከፍተኛ ሙቀቱን ለቆ ወደ ፍሪጅ ቢገባ ፍሪጅ ትልቅ ኃይል እንዳይወስድ ያደርገናል።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
እንደ smart thermostat ኦችና ኃይል ቆጣቢ የቤት ዕቃዎች ያሉ ቴክኖሎጂዎች የኃይል ብክነትን ለመቀነስ ትልቅ ሚናን ይጫወታሉ። የኢነርጂ ደረጃ አሰጣጥ ወይም energy labeling ና እንደ eco design ያሉ ፖሊሲዎችን በመተግበር የኃይል አጠቃቀማቸውን ውጤታማ ያደረጉ ሀገራት መኖራቸው ሲታይ፣ ሌሎች በተለይ በዚህ ችግር ተጎጂ የሆኑ ሀገራት የእነዚህን ተሞክሮ መቅሰም ይገባቸዋል። እንደ LED ያሉ ኃይል ቆጣቢ አምፖሎችን መጠቀም፣ የማንጠቀምባቸውና standby mode ላይ የተቀመጡ የኤሌክትሮኒክስ መሳሪያዎችን ከኃይል ምንጫቸው ወይም ከሶኬት ላይ መንቀልና መሰል ተግባራትን በቤት ውስጥ በመከወን ብቻ ብክነትን መቀነስና የኃይል አጠቃቀማችንን ውጤታማ ማድረግ እንችላለን።
በዋናነት የኃይል አጠቃቀም ችግር እየተስተዋለ ያለው አንደኛ ከሚጠቀሙበት እቃ ነው። ሁለተኛ ደግሞ የሚጠቀሙበት ጊዜ ነው። እኛ energy ያችንን አስልተን ደንበኛውን በተቀመጠለት ታሪፍ አብዝተን የምንጠይቀው ኪሎ ዋት ሰዓት እንለዋለን ወይም ደግሞ kilowatt hour እንለዋቸዋለን። ኪሎዋት የምንለው የሚጠቀሙበት ኤሌክትሪክ ማሽን የሚጠቀመው የኃይል መጠን ነው። ኪሎዋት ሰዓት ብያለሁ። ሰዓት የሚባለው ደግሞ ያንን ማሽን ስራ ላይ የሚጠቀምበት እርዝመቱ ነው። ረጅም ጊዜ እየተጠቀመ በሄደ ጊዜ ማባዣው እየበዛ ስለሚሄድ ከፍተኛ energy ይጠየቃል ማለት ነው።
በጣም ኃይል በተጨናነቀበት ጊዜ ከሆነ የሚጠቀሙት፣ አሁን ምጣድ የሚጠቀመው ሰው አንድ ሰው በጣም ኃይል ጭነት ባለበት ጊዜ ከሆነ ምጣዱ ለመሞቅ ረጅም ጊዜ ስለሚወስድ ሰዓቱ ስለሚረዝም ማባዣው ከፍ አለ ማለት ነው። የኤሌክትሪክ consumption ኑ ይጨምርበታል። ነገር ግን ጭነት በሌለበት ጊዜ ቢያደርግ ምጣዱ ቶሎ ወዲያውኑ ይሞቃል፣ ወዲያውኑ ወዲያውኑ ያወጣል፣ እንጀራውን መጋገር ይችላል አንድ ሰው። ከዛ በኋላ በአጭር ጊዜ ውስጥ ይጨርሳል ማለት ነው። አጭር ጊዜ ተጠቀመ ማለት ማባዣው ቀነሰ ማለት ነው። ኪሎዋቱን የምታበዛበት ሰዓት ቀነሰ ማለት ነው። ይሄ ቀነሰ ማለት ደግሞ አጠቃላይ የምንጠይቀው የኤነርጂ መጠን ቀነሰ ማለት ነው።
ልክ በዚህ ሬዲዮ እንደሚተላለፈው ፕሮግራም ባሉ መንገዶች ለተጠቃሚው ግንዛቤና ትምህርትን መስጠት ሰዎች የኤሌክትሪክ ኃይል አጠቃቀማቸውን ለማሻሻል ይረዳቸዋል። ከዛ ውጪ ኃይል ቆጣቢ ቴክኖሎጂዎችን ተጠቃሚዎች እንዲጠቀሙባቸው ማበረታታት፣ የኤነርጂ ደረጃ አሰጣጥ ወይም Energy Star like labeling ስርዓትን መዘርጋት፣ ተከታታይነት ያለው የመሰረተ ልማት ማሻሻያና ጥገና ስራዎችን መተግበርና የኃይል መቆራረጥን ለመቀነስና ፈጣን ጥገና ለማድረግ ዘመናዊ የክትትልና የቁጥጥር ስርዓቶችን መትከል እንዲሁም የኃይል ብክነትን ለመቀነስ የሚያበረታቱና ኃይል ቆጣቢነትን የሚያስፋፉ ፖሊሲዎችንና ታሪፎችን መወሰን ደንበኞች ውጤታማ የኃይል አጠቃቀም እንዲኖራቸው ከሚረዱ መንገዶች ዋና ዋናዎቹ ናቸው።
ከፍሪጅ የምናወጣቸው ምግቦች፣ በረዶ ሰርተው የወጡ ምግቦችን ወይም ደግሞ ስጋም ሊሆን ይችላል፣ ሌላም ሊሆን ይችላል። ወዲያውኑ ስቶቭ ላይ ጥዶ ለመስራት ማድረግ በራሱ የዛ ምንጥደው ከፍተኛ ኤሌክትሪክ ኃይል እንዲበላብን ያደርጋል። ስለዚህ ቀድመን ከመስራታችን በፊት ወደ ያንን ስራ ከፍሪጅ አውጥተን የተወሰነ ሰዓት ውጭ ብናስቀምጠው በረዶውን እንዲለቅ ያደርጋል። ይህም የኤሌክትሪክ ኃይል በአግባቡ እንድንጠቀም የሚያደርገን ነው። እንግዲህ ምንድነው እነዚህ የዚህ light intensity ወይም ደግሞ የብርሃን በቂ ብርሃን የምንላቸው፣ አንደኛ ቤቱ በቂ ብርሃን ባለበት መስታወት እንዲኖረው ሲሰራም በዚህ አግባብ ጥሩ ነው። ሁለተኛው ምንድነው በባለሙያ መሰራት አለበት። መብራትም ስለበዛ አይደለም እና አንድ ቤት ምን ያህል የብርሃን መጠን ሊኖረው ይገባል የሚለውን በባለሙያ ከተሰራ የሚያስፈልጋቸው የብርሃን መጠን ተለክቶ ይመጣል ማለት ነው። እና በተለምዶ ከተሰራ ጥቅጥቅ አድርጎ ማድረጉም የብርሃን አላስፈላጊም ነው፣ ለዓይናችንም አላስፈላጊ ነው ብርሃኑ፣ እኛም አላስፈላጊ ብክነት አለ። ስለዚህ የተመጠነ እንዲሆን የ light intensity በአንድ ቤት ውስጥ ምን ያህል ብርሃን ሊኖር ይገባል የሚለው በተለካ ሁሉም ነገር ይለካልና እንዲሁ ብርሃንም ይለካልና ለሰው ልጅ የሚያስፈልገው የአይን ብርሃን ምን ያህል ነው የሚለውም በባለሙያ በታገዘ ቤታችን ውስጥ ቢኖር የአምፖሎቹ መጠን በዚሁ አግባብ ቢሆኑ የተሻለ ነው ብዬ ነው ምክር የምሰጠው።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን ግባችን ተሳክቶ ፍላጎቱ ሞልቶ የተገልጋያችን በሕዝባችን ትጋት ትደግ ኢትዮጵያችን፣ ትደግ ኢትዮጵያችን። ተደራሽ በመሆን በሁሉም አቅጣጫ ኤሌክትሪክም ደርሶ የእድገት መወጣጫ ህብረተሰቡ አድጎ ሕይወት ተቀይሮ ዓለምን ያሳያል ሀገርን አሻግሮ። የልማቱ ሞተር የጀርባ አጥንታችን እጅግ ከዘመነው አገልግሎታችን ህዝባችን ዘምኖ ባሻው ልማት ውሎ ሀገር ያሳድጋል ትውልድ ተቀባብሎ፣ ትውልድ ተቀባብሎ። ኃይል ስርጭቱን በእውቀት በማሳለጥ ሀብቴ ፈሰሰበት ኃይል እንዳይቋረጥ እንዳይባክን ከቶ ትልቁ ሀብታችን ሰርክን ጠብቀው ተግተን ከልባችን። ኃይል ስርጭቱን በእውቀት በማሳለጥ ሀብቴ ፈሰሰበት ኃይል እንዳይቋረጥ እንዳይባክን ከቶ ትልቁ ሀብታችን ሰርክን ጠብቀው ተግተን ከልባችን።
ከፋና ሚዲያ ኮርፖሬሽን አውደ ኤሌክትሪክን ነው እያደመጣችሁ የምትገኙት። እንቀጥላለን። ክቡራን አድማጮቻችን፣ አሁንም ከዚህ ርዕስ አልወጣንም። ኃይል አምርቶ ከማከፋፈልና ከማሰራጨት ጎን ለጎን ውጤታማ አጠቃቀምን ተግባራዊ ማድረግ አስተማማኝ ኃይልን ለማግኘት ይረዳል። በዚህ ረገድ ተጠቃሚውን ማሳወቅ፣ ማስገንዘብ ያስፈልጋል። ለዛሬው ብታውቁት ያልናችሁ ከዚህ ጋር የተያያዘ ነው። እንከታተለው።
ስሜ ማስረሻ አስፋው ይባላል። በኢትዮጵያ ኤሌክትሪክ አገልግሎት energy management ቢሮ የ demand side management ስራ አስኪያጅ ነኝ። ውጤታማ የኃይል አጠቃቀም ማለት የኤሌክትሪክ ኃይልን በጊዜና አግባብ ያለው የኃይል አጠቃቀም ማለት ነው። ለምሳሌ የኛ የተለያዩ አይነት ደንበኞች አሉ። የሚጠቀሙበትም በቤታቸው፣ በመኖሪያ ቤታቸው፣ በቢሮአቸው፣ በግቢ ውስጥ እንዲሁም በስራ ቦታቸው የሚጠቀሙትን የኤሌክትሪክ መገልገያ መሳሪያዎች በአግባቡ መጠቀም፣ በኤሌክትሪክ የሚሰሩ አምፑሎችን የማይገለገሉበት ሰዓት በማጥፋት በቤታቸውም እንዲሁም በቢሮአቸውም ተመሳሳይ ሁኔታ ማድረግ፣ ሌላም ደግሞ ምግብ ማብሰያቸውን ጊዜን ባላባከነና ኤነርጂን በብቃት በመጠቀም ሁኔታዎችን በዚህ በማድረግ ውጤታማ ኃይል አጠቃቀም ሊኖራቸው ይችላል ማለት ነው። ኤነርጂ ኃይል ውስን ነው ማለት አላቂ ነው። ግን ይህን አላቂ ኃይል በተቻለ መጠን በአግባቡ መጠቀም ይኖርብናል። ባልባከነ መልኩ ልንጠቀምና የኤሌክትሪክ መገልገያ እቃዎችን በዘዴ መጠቀም ይኖርብናል። በተመሳሳይ መልኩ ደግሞ አገልግሎቱ ወይም ኤነርጂውን በአግባቡ የሚሰጡን መገልገያ መሳሪያዎችን ልንጠቀም ይገባናል ማለት ነው። ለምሳሌ ያክል በመኖሪያ ቤታችን ውስጥ የምንጠቀመው መብራቶች traditional የሚባሉት incandescent lamp ኦችን በ CFL እና በ LED lamp መቀየር፣ ይሄ አንደኛ ተገቢውን ብርሃን እንድናገኝ ያደርጋል። የኃይል ፍጆታ ሂሳባችንን ይቀንስልናል። በአግባቡ የኤሌክትሪክ ኃይል አጠቃቀማችን የተሻለ ያደርግልናል ማለት ነው። መጀመሪያ የኃይል አጠቃቀማችን በተገቢ ሁኔታ ማድረግ በአግባቡ መጠቀም ይኖርብናል። ለምሳሌ በርተው ያሉ አምፑሎችን ማንጠቀምባቸው ከሆነ ማጥፋት፣ በመኖሪያ ቤታችን ውስጥ በሳሎን ውስጥ አገልግሎት እየተገለገልን ካለ በመኝታ ቤት ያለውን፣ በመታጠቢያ ቤት ያለውን አምፑሎች ማጥፋት፣ ተሰክተው ያሉ ሶኬቶችን የማንጠቀምባቸው ከሆነ መንቀል፣ እንዲሁም ደግሞ የፍሪጅ የቅዝቃዜ መጠን መቀነሻ እና መጨመሪያዎችን አስተካክለን ከሚፈለገውም በላይ አለማድረግ፣ ምክንያቱም ፍጆታችን በዛ መጠን ስለሚጨምር። ምናልባት የተለየ የሚያደርገው ፍሪጆችን የማንገለገልበት ሰዓት ስለማይኖር በቀን 24 ሰዓት በወር 30 ቀን የምንጠቀምባቸው ስለሆነ ፍሪጆችን ማጥፋቱ አስፈላጊ አይደለም። ምክንያቱም መልሰን በምናስተካከልበት ጊዜ ፍሪጆች የራሳቸው የሆነ የቅዝቃዜ መቆጣጠሪያ ወይንም thermostat የሚባል ስዊች አላቸው። ያ ስዊቹ ቅዝቃዜው በሚጨምርበት ጊዜ ያጠፋል፣ ቅዝቃዜው በሚቀንስበት ጊዜ ደግሞ መልሶ ያበራል። ስለዚህ እነዚህ በራሳቸው ቅዝቃዜውን እየተቆጣጠሩ የሚሰሩ ስዊቾች ስለሆኑ እነሱን መንቀል አስፈላጊ አይሆንም ማለት ነው። በፍሪጆች ውስጥ ግን ለምሳሌ ምግብ አብስለን ከማስገባታችን በፊት መጀመሪያ መቀዝቀዝ ይኖርባቸዋል፣ የበለጠ የኃይል ፍጆታ እንዳይኖረን ማለት ነው። የምንጠቀምበትን የማብሰያ የኤሌክትሪክ መገልገያ እቃዎች የተሻለ energy ወይንም ኃይልን ሙቀትን ቆጣቢ መሆን ይኖርባቸዋል። በጣም ግልጽና ሙቀታቸውን ወደ ውጭ የማያደርጉ ቢሆኑ የተመረጠ ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ያው ኤሌክትሪክ ኃይላችንን በብርሃንም በሙቀትም በማብሰያም እንዲሁም በማቀዝቀዣም በዚህ መልኩ ልንቆጥብና በመጨረሻም በወርሃዊ የፍጆታ ሂሳባችንን ዝቅተኛ ማድረግ እንችላለን ማለት ነው። እንግዲህ እንደ ኢንዱስትሪ ካየን እኛ ደንበኞች የዝቅተኛ ቮልቴጅ እና የመካከለኛ ቮልቴጅ ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች የሚጠቀሙት ኃይል ከዝቅተኛ እስከ ከፍተኛ ኃይል ነው። ለምሳሌ ኢንዱስትሪዎች ውስጥ ብንመለከት የተለያዩ ሞተሮችና ማሽነሪዎች ይኖራሉ። Inductive load ኡ የራሱ የሆነ reactive current የሚባል አለ። Reactive current ይፈጥራል። ይህ reactive current ደግሞ ጥቅም ላይ ከማዋል ይልቅ በሙቀት መልክ ሞተሩ ላይ ይባክናል። ይሄ የሚባክነው ጉልበት ደግሞ አገልግሎት ሳይሰጥ ወይንም ሞተሩ ኤሌክትሪክን ተቀብሎ ወደ mechanical ጉልበት መቀየር ሲገባው በሙቀት አማካኝነት ኤሌክትሪኩ ይባክናል ማለት ነው። ይሄ የሚባክነው ለደንበኛው ጥቅም አይሰጥም። እንዲሁም ደግሞ በመሰረተ ልማታችን፣ በኃይል ማሰራጫ መስመሮቻችን፣ በትራንስፎርመሮቻችን ላይ ጫና ያመጣል ማለት ነው። ስለዚህ ደንበኛው እንዲሁ የኤሌክትሪክ ፍጆታ ሂሳቡ ላይ ተጨማሪ የ power factor surcharge የሚባል ተጨማሪ ክፍያ እንዲከፍል ይገደዳል ማለት ነው። የ power factor ኡ መጠን ከ0.9 በታች ሲሆን ደንበኛው የ power factor surcharge ወይም ቅጣት ይጣልበታል ማለት ነው። አንደኛ የሚጠቀምበት ሞተር ጥራት ይወስነዋል ማለት ነው። አንዱ የኤሌክትሪክ ጥራት መለኪያ power factor ስለሆነ ሞተሮች፣ ማሽነሪዎች የጥራት መጠን የሚለካበት በ power factor ነው እና የ power factor መጠናቸው ከ0.9 በላይ የሆኑት በጣም ውጤታማ የሆኑ ሲሆኑ ከዛ በታች ያሉት ደግሞ እንደ መጠናቸው በጣም ዝቅ በማድረግ reactive ወይም አላስፈላጊ የሆኑ energy ዎች ብክነት የሚያስከትሉ ናቸው ማለት ነው።
አውደ ኤሌክትሪክ ከፋና ሚዲያ ኮርፖሬሽን መደመጡን እንደቀጠለ ነው። የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹ ግንዛቤ እንዲያገኙለት እየሰራባቸው ከሚገኙ ርዕሶች አንዱ የኤሌክትሪክ አጠቃቀም ደህንነት ላይ ትኩረት ያደረገ ነው። ይህንን ጉዳይ በተመለከተ አገልግሎቱ ያዘጋጀው መልእክት አለው። ቢኒያም አስናቀ እንደሚከተለው ያቀርበዋል።
የኤሌክትሪክ አደጋ በኤሌክትሪክ ምክንያት የሚመጣ በማንኛውም ጊዜና ቦታ ሊከሰት የሚችል ሲሆን በሰው ሕይወትና አካል እንዲሁም በንብረት ላይ ጊዜያዊ ወይም ዘላቂ ጉዳት ያስከትላል። የኤሌክትሪክ አደጋ ከተከሰተ በኋላ በቀላሉ ለመቆጣጠር የሚያዳግት በመሆኑ አስቀድሞ ለመከላከል የደህንነት መርሆዎችንና የጥንቃቄ እርምጃዎችን በትክክል መከተል ይገባል። በኤሌክትሪክ አደጋ ከሚከሰቱ ዋና ዋና አደጋዎች መካከል የተወሰኑትን ስንመለከት የኤሌክትሪክ ንዝረት ወይም electric shock በኤሌክትሪክ ንዝረት ወቅት ከከፍታ ቦታ የመውደቅና ከተለያዩ ነገሮች ጋር የመጋጨት የጎንዮሽ ጉዳት የሚያስከትል ነው። ሌላኛው ቃጠሎ ወይም burns የሚባለው ሲሆን ከኤሌክትሪክ ጋር በሚኖር መነካካት የተነሳ አካላችን ላይ የእሳት ቃጠሎ ሊያጋጥም የሚችል የጉዳት አይነት ነው። በሶስተኛ የምናነሳው ደግሞ ፍንዳታ ወይም electrical explosions የሚባለው ነው። የኤሌክትሪክ ፍንዳታ ደረጃቸውን ጠብቀው ባልተዘረጉ የኤሌክትሪክ መስመሮች ላይ በንክኪ የሚፈጠር ሁኔታ ሲሆን በሰው አካል ላይ በሚያርፍበት ወቅት ከፍተኛ ጉዳት ያደርሳል። በመሆኑም ራሳችን ከመሰል የኤሌክትሪክ አደጋ ለመጠበቅ አገልግሎቱ እነኝህን ብንተገብር መልካም ነው ሲል ይመክራል። በረገቡ የኤሌክትሪክ መስመሮች ስር ሾልኮ ለማለፍ አለመሞከር፣ በዝናብ ጊዜ የኤሌክትሪክ ማማውን ወይም ምሰሶውን ከመንካት መቆጠብ፣ ኃይለኛ ነፋስ በሚነፍስበት ወቅት ከኤሌክትሪክ ኃይል ማስተላለፊያ መስመሮች ርቀትን ጠብቆ መንቀሳቀስ፣ በኤሌክትሪክ ማስተላለፊያ መስመሮች ላይ ብልጭታ ሲያዩ እንዲሁም የዘመሙ ምሰሶዎችና ትራንስፎርመሮችን ሲያዩ ለሚመለከተው አካል ፈጥኖ ማሳወቅ፣ ተበጥሶ የወደቀና የተንጠለጠለ የኤሌክትሪክ ገመድ ወይም ሽቦ ሲያዩ ከመንካት መቆጠብ፣ በከፍተኛ ቮልቴጅ የኤሌክትሪክ መስመሮች ስር ወይም አጠገብ ማንኛውንም የግንባታ ስራ ከማከናወን መቆጠብ፣ የኤሌክትሪክ ማስተላለፊያ መስመሮች ከቆርቆሮ ጣሪያ፣ አጥር፣ ከልብስ ማስጫ ገመዶች ጋር እንዳይገናኙ ጥንቃቄ ማድረግ፣ የቤት ውስጥ የኤሌክትሪክ መስመር ዝርጋታን በባለሙያና ደረጃውን በጠበቀ የኤሌክትሪክ ሽቦ እንዲከናወን ማድረግ፣ ደረጃቸውን የጠበቁ የኤሌክትሪክ ቁሳቁሶችን መጠቀም ዋና ዋናዎቹ ሲሆኑ ከነዚህ በተጨማሪ በኤሌክትሪክ የሚሰሩ መሳሪያዎች ላይ ቃጠሎ ሲነሳ በውሃ ከማጥፋት በመቆጠብ ትክክለኛውን የእሳት ማጥፊያ መጠቀም፣ የኤሌክትሪክ መስመሩን ከመቆጣጠሪያው ሳያጠፉ በኤሌክትሪክ የተያዘ ሰውን ለማዳን ከመሞከር መቆጠብ፣ የኤሌክትሪክ መሰረተ ልማቶች አካባቢ የንግድ ስራዎችን አለማከናወን፣ የተለያዩ ቁሳቁሶችን፣ ባነሮችንና ወረቀቶችን አለመለጠፍና ህፃናትን ከአካባቢው ማራቅ፣ ብረት ነክ የሆኑ ቁሳቁሶችን ከኤሌክትሪክ ሶኬቶች ወይም ማከፋፈያዎች ጋር በፍጹም አለማገናኘት፣ በአንድ ማከፋፈያ ላይ ብዙ ኬብሎችን ማገናኘት ለአደጋ ስለሚያጋልጥ በፍጹም አለማከናወንና በኤሌክትሪክ ስራ ሲሰሩ እርጥብ ነገሮችን መጠቀም ተገቢ ያለመሆኑ ራሳችንንም ሆነ ሌሎችን ከኤሌክትሪክ አደጋ ልንታደግ የምንችልባቸው መንገዶች ናቸው።
ክቡራን አድማጮቻችን፣ ለዛሬ ያልነው የአውደ ኤሌክትሪክ ፕሮግራማችን እስካሁን ያደመጣችሁት ነበር። ስላዳመጣችሁን አብራችሁንም ስለቆያችሁ እናመሰግናለን። በቀጣይ በሌላ መሰናዶ እንጠብቃችኋለን። እኔ ትህትና ካሳሁን ነበርኩ። ሰናይ ጊዜ።
አውደ ኤሌክትሪክ።
አውደ ኤሌክትሪክ።
አገልግሎት ወዲህ ልማት ወዲያ ምቾት።
የኢትዮጵያ ኤሌክትሪክ አገልግሎት ከፋና ሚዲያ ኮርፖሬሽን ጋር በመተባበር የሚቀርብ መሰናዶ።
ኤሌክትሪክ አገልግሎት የአገር ብርሃን የእድገት ብልሃት።
አገልግሎቱ ኢኮኖሚው የሚጠይቀውንና ዜጎች የሚያስፈልጋቸውን ሀገራዊ የኤሌክትሪክ ፍላጎት በማሟላት
ሁለንተናዊ እርካታን ለመፍጠር ራዕይ ሰንቋል።
ለላቀ አገልግሎት ፈጣን መስተንግዶ ራዕይ ሰንቀን
ተቋሙ የሚሰጠውን አገልግሎት ከማስፋፋት ጎን ለጎን ዘመናዊነትን የተላበሰ፣ በቴክኖሎጂ የተደገፈና
ዓለም አቀፋዊ ጥራቱን የጠበቀ እንዲሆን ተልዕኮ አንግቧል። አውደ ኤሌክትሪክ።
አውደ ኤሌክትሪክ።
የልማቱ ሞተር የጀርባ አጥንታችን።